አማራ ልዑካን እያካሄደ የሚገኘው ውይይት በክልሉ ብሎም በሀገሪቱ ያሉ የአስተሳሰብ ልዩነቶች እንዲጎለብቱ በር የከፈተ እንደሆነ በዋሽንግተን ውይይት ተሳታፊዎች ተናገሩ። ሰጠኝ እንግዳው ከዋሽንግተን ዲሲ የላከልን ዘገባ እንደሚከተለው ይቀርባል።
በአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ገዱ አንዳርጋቸው የተመራው የልዑካን ቡድን ወደ ሰሜን አሜሪካ ሲመጣ በተለያዩ ወደ አምስት በሚደርሱ የአሜሪካ ግዛቶች ውስጥ ያሉ የአማራ ተወላጆችና ስለ አማራ ጉዳይ ያገባናል የሚሉ ትውልደ ኢትዮጵያውያንና ኢትዮጵያውያን ጋር ምክክር ማድረግ ዋና ዓላማው ነበረ። በዚህ እንቅስቃሴ በመጀመሪያ የመጡት እዚህ ሰሜን አሜሪካ ዋሽንግተን ዲሲ ከተማ ውስጥ ካሉ ኢትዮጵያውያን ጋር የመጀመሪያውን ውይይት አድርገዋል። በውይይታቸውም በርካታ ትውልደ ኢትዮጵያውያንና ኢትዮጵያውያን እንዲሁም የአማራ ተወላጆች እዚህ ሂልተን ሆቴል ተገኝተዋል። በጣም በርካታ ሕዝብ ነበር የተገኘው። በዚህ መድረክ ላይ የተለየ የሚያደርገውም ታዋቂ አርቲስቶችም ተገኝተውበታል። ታዋቂ ፖለቲከኞች ተገኝተውበታል። ሌሎች ታዋቂ ሰዎችም በአዳራሽ ውስጥ ነበሩ። በርካታ ጥያቄም ጠይቀው ክቡር አቶ ገዱና ከእሳቸው ጋር የመጡ የክልሉ ከፍተኛ አመራሮች ምላሽ ሰጥተዋል። ከውይይቱ በኋላ አጠቃላይ መድረኩን እንዴት አገኛችሁ ስንል እኛም ጠይቀናቸው ነበረ። በተለይ ውይይቱ በዲያስፖራውና በተለይም ደግሞ በክልሉ አመራሮች መካከል፣ በተለይ በባለስልጣናት መካከል ያለውን ልዩነት የዘጋና በቀጣይም በጋራ ለመስራት እንዳንድ መነሻ ሊሆን የሚችል እርሾ የተጣለበት መድረክ እንደሆነ ነው የገለጹን።
በቅድሚያ የአማራ ቴሌቪዥንን በጣም ማመስገን እፈልጋለሁ። ከዚህ በተጨማሪም ላለፉት በተለይ ከለውጡ ጅማሮ ጀምሮ ለሰራችሁት ስራ እውቅና መስጠት እፈልጋለሁ። በጣም impress ካረጉኝና ሁሌም ከማረሳው አንዱ ፕሮግራማችሁ ዛሬ የተነሳው የተስፋዬ ጌታቸው በመብራት ኃይል ዙሪያ የአማራ ክልል ላይ የደረሰውን እሱን ለሶስት አራት ጊዜም ፕሮግራም ላይ ተጠቅሜበታለሁ። ሌሎች ነገሮችም። ስለዚህ የአማራ ቴሌቪዥንን በእውነት የምር ማመስገን እፈልጋለሁ። እንግዲህ በውጭ ሀገር ያለው ኢትዮጵያዊ በሰሜን ቅድም መድረኩ ላይ እንደተነሳው የተለያየ አመለካከት ያለው ቡድን ነው። በአንድ በኩል በብሔር መደራጀት አለብን ብሎ የሚያስብ አለ። በሌላ በኩል በኢትዮጵያዊነት መደራጀት አለብን የሚል አለ። የሁለቱ ድምር ውጤት ግን ሁሌም ቢሆን ኢትዮጵያዊነት ነው። ቅድም ከመድረኩ እንደተነሳው እና ጭቅጭቁ ምኑ ምናልባት እዚህ ሀገር ካለው ነጻነት ጋር የተያያዘ ሊሆን ይችላል። ዛሬ ያየሁት ነገር ግን ተሰብስቦ ተሰብስቦ ወደ አንድ መምጣቱን የሚያሳይ፣ በብሔር መደራጀት የሚባለውም ያለው አካል ኢትዮጵያዊነቱን ጠብቆ እንደሚሄድ በተለይ ከመድረክ የተሰጠው ማብራሪያ በጣም የሚያረካ ነበር እና በአብዛኛው ማህበረሰቦቹን አውቃቸዋለሁ። ትላልቅ የህብረተሰብ ወኪሎች ነው የመጡት። የሐኪሞችን አይቻለው፣ የተለያየ ሙያተኞችን አይቻለሁ እና ስብጥሩም በጣም ጥሩ ነበር፣ ውይይቱም በጣም ጥሩ ነበረ።
ይሄ መድረክ ቀደም ብለን በ press conference እንደገለጽነው ዶክተር አብይ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ ወደ አሜሪካ በመጡበት ጊዜ ሊካሄድ የታሰበና በአቶ ተስፋዬ ጌታቸው ሞት ምክንያት ተቋርጦ የነበረ አሁን እየተካሄደ ያለ ስብሰባ ነው። አሁን የተካሄደው በዋሽንግተን ዲሲ ነው። እንግዲህ ዋሽንግተን ዲሲ አካባቢ የሚገኙ የሜሪላንድ፣ ቨርጂኒያ፣ ፊላደልፊያ፣ ፔንሰልቫኒያ፣ ቦስተን፣ ኖርዝ ካሮላይና፣ ኒው ጀርሲ ድረስ አካባቢ ያሉ አማራና በአማራ ጉዳይ ያገባናል ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራችን የለውጥ ሂደት ጉዞ በአማራ ሕዝብ ተጠቃሚነት በኢንቨስትመንትና በኢኮኖሚ ዙሪያ ምክክር ለማድረግ ከአዴፓ ከፍተኛ አመራሮች ጋር ውይይት ተካሂዷል። ባሰብነው መንገድ በተሳካ መንገድ ተካሂዷል። የተካሄደውም አዳራሹ ከጠበቅነው ሰው በላይ መጥቶ የተወሰነ ሰው የተመለሰበት ሁኔታ ተፈጥሯል። ከጠበቅነው በላይ ሰው ነው የመጣው። የሰው ተነሳሽነትና ፍላጎት ጥሩ ነበር። በአጠቃላይ በለውጡ ደስተኛ ነው። ጥያቄዎች አንስቶ በውይይቱ ጥሩ ተሳትፎ አድርጓል። ድሮ ከሚጠበቀው አንጻር ሲታይ ድሮ ባለስልጣናት ሲመጡ እዚህ አካባቢ ሰልፍ፣ ስድብ ነበር የነበረው። አሁን ግን በተፈጠረው ለውጥ በተለይ ዶክተር አብይ ወደ ስልጣን ከመጣ በኋላ በመደመር ጉዳይ በይቅርታ መንፈስ ወደ አንድነት የመምጣት አስተሳሰብ በሁሉም ዘንድ እየተፈጠረ ነው።
ሁሉም ሰው ለመወያየት እንደ ድሮው ሳይሆን ለመወያየት፣ ለማዳመጥ፣ ሀሳብ ለመስጠት ፈቃደኛ ነው የነበረው።
አማራ ከሌላ ከኢትዮጵያ ውስጥ ከሚኖሩ ብሔር ብሔረሰቦች እኩል አንድነት ናፋቂ የአንድነት ተምሳሌት ነው ብለው እኛንም ኦሮሞ community ደውለውልን መተን የአማራ ፕሬዚዳንት ወንድማችንን እንድንቀበለው ስለጋበዙን ለእውነቱ ከሆነ በጣም ደስ ብሎናል። ዝግጅቱን በጣም ደስ የሚል ነው።
በጣም ስኬታማ ስብሰባ ነበረ። እንደሚታወቀው አዴፓ ድሮ ብአዴን እያለ ከዲያስፖራ የአማራ ማህበረሰብ ጋር እንደ ጠላትነት ነበር የሚተያየው። አሁን ግን የወደፊት ችግሮችን አዴፓን ብቻውን አይወጣም፣ ውጭ ያለው ማህበረሰብ ብቻውን አይወጣውምና በጋራ መስራት አለብን በሚለው ተቀራርቦ ለመነጋገር በደረስነው ስምምነት መሰረት ከሚጠበቀው በላይ ስኬታማ ሆኖ ነው የተገኘው።
ይህ ውይይት በቀጣይ ወደ ሀገር ውስጥ ምን ምን አይነት መንፈስ ይኖረዋል ብለህ ታስባለህ?
ሁለት ነገር፣ እኔ አንዱ አገር ቤት ያለው ሰው ዲያስፖራውን የሚመለከትበት መንገድ፣ በውጭ የሚኖረውን ኢትዮጵያ የሚመለከትበት መንገድ አለ። በአንድ በኩል አጋኖ ይመለከተዋል፣ እውነትም አለው። ምክንያቱም የዴሞክራሲ ጫፍ የታየበት ሀገር ነው። ምናልባት ኢትዮጵያ ውስጥ ነውር የምትላቸው ነገሮች ሁሉ እዚህ እንደ ዴሞክራሲ የሚታዩበት ነው። ይሄ አንደኛው ነገር ነው። ሁለተኛው ነገር ደግሞ የኢኮኖሚ ምንጭም የተለያየ ምንጭም በውጭ የሚኖረው ኢትዮጵያ ትልቅ ምንጭ ነው ያለው። ቅድም ፕሬዚዳንት ገዱ እንዳነሳው፣ አንድም የስራ አስፈጻሚያቸው እንዳነሳው remittance ብንወስድ ወደ 4 ቢሊዮን ዶላር ከውጭ የሚኖር ኢትዮጵያዊ ነው ወደዛ የሚገባው። ይሄ ከወጪ ንግዱ እንኳን ብታመዛዝነው 3 ቢሊዮን ነው ወጪ ንግዱ፣ የ1 ቢሊዮን ዶላር ልዩነት አለው። ስለዚህ የኢኮኖሚ ተሳትፎም ከፍተኛ ነው። ስለዚህ እኔ የምለው ምንድነው፣ ዲያስፖራውን በአንድ በኩል የተሻለ አመለካከትና የተሻለ ነገር አለው ብሎ ሰው ያስባል። በሌላ በኩል ደግሞ ውስጥ ሆነን ስናይ የምናየው ነገር አለ። መናገር የምፈልገው ከፍተኛ የሆነ የመረጃ ክፍተት አለ። ከፍተኛ የሆነ ኢትዮጵያ የደረሰችበትን ደረጃ ያለመረዳት ችግር አለ። ኢትዮጵያ ውስጥ አሁን የአስተሳሰብ ልዩነቶች ተፈጥረዋል። እድገቶች አሉ። የአስተሳሰብ እድገቶች፣ ለውጦች አሉ። በተለይ ለውጡ ከተጀመረ በኋላ በዛ ልክ አብሮ መሄድ፣ አብሮ መጓዝ ዲያስፖራው ያስፈልገዋል ብዬ ነው የማስበው። ስለዚህ ያንን ክፍተት የሚሞሉ ነገሮች መሰራት አለባቸው ብዬ አስባለሁ።
ይህ ውይይት አሁንም በቀጣይ የተለያዩ የአሜሪካ ስቴቶች እንደ ሎስ አንጀለስ፣ ሲያትል፣ አትላንታ ይቀጥላል። የአማራ ብዙኃን መገናኛ ድርጅትም እነዚህን ውይይቶች ወደ እናንተ የሚያደርስ ይሆናል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ሰጠኝ እንግዳው ከዋሽንግተን ዲሲ።